በብዙ ሰዎች አይጥ እየተባለ የሚጠራው ጋና YSL በተሰኘው አደገኛ የወንጀል ቡድን አባል እንደነበርና snitch አድርጎ ነፃ እንደወጣ ይታወቃል። በዚህም ከብዙ ራፐሮች ጋር የተጣላ ሲሆን ትክክለኛ gangster አለመሆኑም ተረጋግጧል። ነገር ግን ጋና የህዝብ ትችት ሳይበግረው አሁን ድረስ ተደማጭነቱ እንዳለ ሲሆን በቅርቡ የለቀቀው The Last One የተሰኘው አልበሙም ስኬታማ ሆኖለታል። በዛሬው ቪዲዮም አስገራሚውን የጋናን የሙዚቃ ታሪክና snitch ያደረገበትን ሙሉ ታሪክ እነግራችኋለሁ። ሰሞኑን like ኣችን በጣም እየቀነሰ ስለሆነ like ማድረግ እንዳይረሳ፣ እንዲሁም subscribe በማድረግ 3000 subscriber እንግባ። ወደ ቪዲዮ። ጋና ወይንም ሰርጂዮ ጃቪኒ የተወለደው June 14 1993 ጆርጂያ ውስጥ ነበር። አራት ታላላቅ ወንድሞች ያሉት ጋና በቤተሰቦቹ በጣም የሚወደድ ልጅ ሲሆን በተለይ አባቱ ጋር የተለየ ፍቅር ነበራቸው። እያደገ ሲመጣ በአካባቢው ካሉ gang ኦች ጋር ጓደኝነት የጀመረ ቢሆንም ቤተሰቦቹ ግን በጣም ይቆጣጠሩት ስለነበር ከ violence እንዲርቅና ትምህርቱ ላይ እንዲያተኩር አድርገውታል። ገና ታዳጊ እያለም አንዱ ወንድሙ በ gang ጸብ ምክንያት ተተኩሶበት ሞቷል። ጋና ከህፃንነቱ ጀምሮ ሙዚቃ የሚወድ ሲሆን እንደነ ያንግ ተግ፣ ፊውቸር እና ቲአይ የመሳሰሉ ራፐሮች influence ያደርጉት እንደነበርም ተናግሯል። ከጓደኛው ጋር በመሆንም የተለያዩ beat ኦችን download እያደረጉ የራሳቸውን ሙዚቃ መስራት ጀመሩ። ጋና አንድ ምግብ ቤት ውስጥ አስተናጋጅ ሆኖ የሰራ ሲሆን ከቆይታ በኋላ ግን ስራው ለኔ አይሆንም በማለት አቁሞታል። በዚህም ገንዘብ ማግኘት የከበደው ሲሆን የተለያዩ drug ኦችንም መሸጥ ይጀምራል። በ2011ም ከ drug ጋር በተያያዘ ታስሮ የነበረ ሲሆን በማስጠንቀቂያም ወዲያው ተፈቷል። ከዚህ በኋላም ከ street life ካልራቀ መጨረሻው ወይ እስር ቤት ወይ ደግሞ ሞት እንደሆነ ስለተረዳ ወደ ሙዚቃ ሙሉ ለሙሉ ለመግባት ይወስናል። በጊዜውም ራሱን ያንግ ጋና እያለ ይጠራ የነበረ ሲሆን በ2013ም የመጀመሪያውን mixtape ኡን Hard Body በሚል ስያሜ ለቋል። ይህ mixtape ም የመጀመሪያ እንደመሆኑ ብዙም ሰው ጋር አልደረሰለትም። ከዚህ በኋላም ጋና life ኡን ሙሉ ለሙሉ ከቀየረለት ሰው ጋር ይተዋወቃል። ይህም ሰው ያንግ ተግ ነበር። ኪንግ ትሩፕ የተሰኘ ራፐር የያንግ ተግ እና የጋና ጓደኛ ሲሆን ሁለቱንም እንዲተዋወቁ አድርጓቸዋል። ነገር ግን ከወራት በኋላ ኪንግ ትሩፕ 14 ጊዜ ተተኩሶበት ይሞታል። በዚህም ጋናና ያንግ ተግ ጓደኛቸውን ያጡ ሲሆን በደንብ እንዲቀራረቡም አድርጓቸዋል። በ2015 ያንግ ተግ በጣም successful የነበረ ሲሆን Slime Season የተሰኘው mixtape ኡም በደንብ ተደምጦለታል። በዚህም ለሙዚቃ ያለውን እውቀት ለጓደኛው ጋና ለማስተማር ይወስናል። በዚህ ሰዓት ብዙዎች ያንግ ተግ ጋና አዲስ አርቲስት ስለሆነ እሱን አስፈርሞ ቢዝነስ ሊሰራበት ነው ያሉ ሲሆን ያንግ ተግ ግን አንድ interview ላይ ጋና ከሰራው ገንዘብ $1 እንኳን እንዳልተቀበለው ተናግሯል። ጋናም ያንግ ተግን ከመሰለ በኢንዱስትሪው ትልቅ ስም ካለው ሰው ጋር በመቀራረቡና ብዙ እድሎች ስለተመቻቹለት ሙሉ focus ኡን ወደ ሙዚቃ አደረገ። ያንግ ተግም ጋናን ለማገዝ የተለያዩ track ኦች ላይ ያሳተፈው ሲሆን ከነዚህ ውስጥም በ2016 hit በሆነው ፍሎይድ ሜይዌዘር በተሰኘው ሙዚቃው ላይ እነ ትራቪስ ስኮትን እና እነ ጉቺ ሜንን ጨምሮ ጋናንም አሳትፎታል። በምላሹም ጋና የተለያዩ mixtape ኦቹ ላይ ያንግ ተግን ያሳተፈው ሲሆን በዚህም እነዚህ mixtape ኦች በጣም ተደምጠዋል። ከቆይታ በኋላም ያንግ ተግ ጋናን ወደ Young Stoner Life Records ወይንም YSL ያስፈርመዋል። YSL የ record label ብቻ ሳይሆን በውስጡ ከባባድ የወንጀል ድርጊቶችን የሚሰራ ድርጅት ነው። የዚህ ድርጅት መሪም ያንግ ተግ ሲሆን ስለዚህም ወደ መጨረሻ በደንብ ነግራችኋለሁ። ጋና እንደተናገረውም ያንግ ተግ ብዙ ምክሮችን እንደሚመክረውና እንደሚያስተምረው ሲሆን ያለሱ ድጋፍ የትም እንደማይደርስም ጠቅሷል። በዚህም ጋና በ2016 እና በ2017 blow እንዲያደርግ የረዳው ሲሆን የ YSL አባል ከሆነው ሊል ቤቢ ጋርም የሰሩት Drip Harder የተሰኘው mixtape ሌላ ታሪክ ውስጥ ገብቶ ነበር። ጋናና ሊል ቤቢም በዚህ mixtape አማካኝነት ለህዝብ የተዋወቁ ሲሆን Drip Harder ም ቢልቦርድ ላይ አራተኛ ተቀምጦ ነበር። ከቆይታ በኋላ ደግሞ በ2017 Drip or Drown የተለቀቀ ሲሆን ይህም commercially ስኬታማ ነበር። በ2020 የተለቀቀው Wunna የተሰኘው አልበሙ ደግሞ ቢልቦርድ ላይ አንደኛ የተቀመጠ ሲሆን gold ንም አስገኝቷል። የጋና ሶስተኛ አልበሙ DS Forever ደግሞ January 2022 የተለቀቀ ሲሆን በድጋሚም ቢልቦርድ ላይ አንደኛ ተቀምጦለታል። ይህ አልበምም የዘ ዊከንድን Dawn FM የተሰኘ አልበሙ ለተከታታይ 2 ሳምንታት በልጦ ተሽጦ ነበር። በዚህም በቅርቡ የታወቀው ጋና ለዓመታት የለፋውን ዘ ዊከንድን መብለጡ ብዙዎችን አስገርሟቸዋል። ይባስ ብሎ እዚህ ደረጃ ያደረሰው አስተማሪውን ያንግ ተግን የበለጠ ሲሆን የያንግ ተግ Punk የተሰኘው አልበም በመጀመሪያው ሳምንት 90 ሺህ ኮፒዎች የተሸጠ ሲሆን የጋና DS Forever ደግሞ 150 ሺህ ኮፒዎችን በመሸጥ ዓለምን አስገርሟል። ጋናም ያንግ ተግ ያስተማረውን ትምህርት በአግባቡ ተጠቅሞ እየተጓዘ ነበር። ጋናም ስኬቱን እያጣጣመ ባለበት ሁኔታ ላይ አንድ ችግር ይመጣበታል። ይህም ድሮ የተቀረጸ ቪዲዮ ሲሆን ጋና ከአንድ Crime Stopper interview አድራጊ ጋር snitch ሲያደርግ ይታያል። Snitch ማድረግ በራፕ ኢንዱስትሪው ምን ያክል ኃጢአት እንደሆነ መቼም ታውቃላችሁ። በቪዲዮውም ጋና ስለሞተው cousin ኑና ስለገደሉት ሰዎች ሙሉ መረጃን በግልጽ ሲሰጥ ይታያል። ይህ ቪዲዮ ጋና ማንም ሳያውቀው በፊት የተለቀቀ ሲሆን ቆይቶ ግን ይወጣና ጋናን ችግር ውስጥ ይከተዋል።
Vonnie Benton's younger cousin, Sergio Kitchens, says Benton is on trial for murder.
በዚህም ብዙ አድናቂዎቹ ጋናን rat እያሉ የሚጠሩት ሲሆን እሱ ግን የተለያዩ interview ዎች ላይ እየቀረበ የተለያዩ ማስተባበያዎችን ሰጥቷል። ኢንተርኔት ላይም ጋናን የሚሰድቡት ሰዎች እየተበራከቱ ሲመጡ ጋና ግን ይህንን ችላ በማለት አዳዲስ ሙዚቃዎችን መስራት ላይ focus አደረገ። ነገር ግን የጋና የ snitch ማንነት ከወራት በኋላ ግልጽ እየሆነ መጣ። May 2022 ላይ ጋናና ያንግ ተግን ጨምሮ ሌሎች 26 የሚሆኑ የ YSL አባላት በከባድ ወንጀሎች ክስ ይቀርብባቸዋል። YSL record label ብቻ መሆኑን የሚያውቀው አብዛኛው ሕዝብም የወንጀል ድርጅት እንደሆነና ሙዚቃን ወንጀልን cover ለማድረግ እንደሚጠቀም ሲያውቁ በጣም ደነገጡ። መረጃው ሲወጣም ያንግ ተግ ራፐር ብቻ ሳይሆን የ YSL መሪ ሲሆን በጣም ብዙ አሰቃቂ ወንጀሎችንም ሰርቷል። የወጣበት ክስም by violating RICO ሲሆን ይህም ማለት Racketeer Influenced and Corrupt Organizations Act ነበር። ይህ ክስም አደገኛ ከመሆኑ የተነሳ እንኳን የወንጀል ተባባሪ ሆናችሁ ንጹህ የቡድኑ አባል ብትሆኑ እንኳን ከባድ ክስ ይቀርብባችኋል። ያንግ ተግ ከቀረበበት ክስ መካከል YFN Lucci የተሰኘውን ራፐር ለማስገደል በመሞከርና በተለያዩ የ drug ና መሳሪያ ማዘዋወር ክሶች ሲሆኑ የጋና ደግሞ በ racketeering ነበር። ይህም ማለት በተሳትፎ ብቻ ሲሆን ምንም እንኳን ጋና የወንጀል ድርጊቶችን ባይሰራም እንኳን የቡድኑ አባል በመሆኑ ብቻ ከ10 ዓመታት በላይ እንደሚታሰር ሲወራ ነበር። ጠበቃዎቻቸውም ሙዚቃቸው ለ entertainment ብቻ እንደሆነና እውነተኛ የተፈጠረ ምንም አይነት ወንጀል እንደሌለ የተናገሩ ሲሆን ነገር ግን ፍርድ ቤቱ ሊሰማ ፈቃደኛ አልነበረም። በዚህም ሁለቱም የታሰሩ ሲሆን ከሁሉም በላይ ግን የጋና የወንጀል ተሳትፎ ትንሽ በመሆኑና በአባልነት ብቻ በመከሰሱ አድናቂዎቹ ተናደው ነበር። ከዚህ በኋላም የጋና ጠበቃዎች በመደራደር ጋናን ነፃ ለማውጣት plea deal ለመግባት ይወስናሉ። ይህም ማለት የምታውቁትን ነገር ለፖሊስ ተናግራችሁ ራሳችሁን ነፃ ማውጣት ሲሆን ብዙም ሳይቆይ December 15 ላይ ጋና Alford plea deal ለመፈረም ድርድር ይጀምራል። ይህም በግልጽ snitch ማድረግ ሳይሆን ራስን ነፃ ማውጣት፣ ነገር ግን ቡድኑ ማለትም YSL የወንጀል ድርጅት መሆኑን ማመን ነበር። ጋናም ይህንን ካደረገ በኋላ ነፃ የሆነ ሲሆን ከመውጣቱ በፊትም ምንም አይነት መረጃ ለፖሊስ እንዳልሰጠም ጽፎ ነበር። ይህንን የጻፈውም ሲፈታ ህዝቡ snitch አድርገሃል እንዳይሉት ሲሆን ነገር ግን ጋና ሲወጣ snitch አድርገሃል መባል አልቀረለትም። ፍርድ ቤት ውስጥም ጋና YSL የሙዚቃ ድርጅት እንደሆነ ነገር ግን በውስጡ የወንጀል ድርጊቶችንም እንደሚሰራ ሲጠየቅ አዎ በማለት መልሷል።
YSL is a music label and a gang.
Yes, ma'am.
ይህም ጋናን ነፃ የሚያወጣ ቢሆንም ለሌሎች የ YSL አባላት ግን በጣም አደገኛ ነበር። ይህ ጋና snitch ያደረገበት የፍርድ ቤት ቪዲዮ ሲወጣም አብዛኞቹ ሰዎች ጋናን እየሰደቡትና እያጣጣሉት ነበር። በ gang ህይወት ውስጥ snitch ማድረግ ማለት ከባድ ክብርን የሚቀንስ ድርጊት ሲሆን ለምሳሌ እንኳን ቴካሺ 69 The Nine Trey Blood የተሰኙት የ gang አባላቶች ጋር ሆኖ ለብዙ ጊዜ ከቆየ በኋላ በመጨረሻ ግን ክስ ሲቀርብባቸው snitch አድርጎ በህዝብ ዘንድ የተጠላ ሲሆን በአሁኑ ሰዓት ለመውደቁ ምክንያትም ያኔ snitch ማድረጉ እንደሆነ ይታወቃል። ነገር ግን ጋና እንዴት እስካሁን አልወደቀም ብላችሁ ትጠይቁ ይሆናል። አዎ፣ ጋና በቅርቡ እንኳን የለቀቀው The Last One የተሰኘው አልበሙ በጣም የተወደደለት ሲሆን ይህም snitch አድርጎ በኢንዱስትሪው የቀጠለ ራፐር አድርጎታል። ጋና social media ላይ በታዋቂ ሰዎች የተተቸ ሲሆን የ YSL founder የሆነው ሞንዶም በሰራው ስራ በጣም እንዳዘነ ተናግሯል። ሚክ ሚል እና ሊል ቤቢን የመሳሰሉ ራፐሮች ደግሞ ከ social media ቸው ላይ ጋናን unfollow ያደረጉት ሲሆን በዚህም ጋና ብቻውን የቀረ ይመስላል። ሌላው ጋናን የተቸ ራፐር ደግሞ ሊል ደርክ ሲሆን በግልጽ interview ላይም rat ብሎ ሲጠራው ነበር። ጋናም በዚህ ሰዓት ራሱን ነፃ ለማውጣት በ YSL ውስጥ የወንጀል ድርጊት እንዳለ ብቻ ተናገርኩ እንጂ ምንም አይነት መረጃዎችን አላወጣውም በማለት ተናግሯል። ይህ የጋና ድርጊት ትክክል ነው ወይንስ አይደለም? Comment ላይ ጻፉልኝ። በዚህ ጊዜም አብዛኛው ሰው ጋና ባደረገው ድርጊት የያንግ ተግ ምላሽ ምን እንደሆነ ለማወቅ ይጓጓ ሲሆን በሊል ደርክ እና በያንግ ተግ መካከል የተደረገ የስልክ ልውውጥም በድብቅ ይወጣል። በዚህም ያንግ ተግ ለሊል ደርክ የጋና አልበም በሚለቀቅበት ቀን የእሱንም አልበም እንደሚለቅና የጋናን ስራ እንደሚያበላሽ ይነግረዋል። ነገር ግን A Gift and a Curse የተሰኘ አልበሙን ለመልቀቅ እየተዘጋጀ የነበረው ጋና ሁሉም ሰው ፊቱን ቢያዞርበትም እሱ ግን በስራው ሁሉንም ለማስገረም ፈልጓል።
በዚህም ማንንም አርቲስት ማሳተፍ ያልፈለገው ጋና ከሁሉም ርቆ አልበሙ ላይ focus አድርጎ ሰራ። በዚህም የጋና A Gift and a Curse የተሰኘው አልበም በመጀመሪያው ሳምንት 85,000 ኮፒዎችን የሸጠ ሲሆን የያንግ ተግ Business Is Business ደግሞ ከጋና በ4000 ብቻ በልጦ 89,000 ኮፒዎችን ሽጧል። ይህም ቁጥር ካሰበው በጣም የወረደ ነበር። ምክንያቱም የያንግ ተግ አልበም ላይ ድሬክ፣ ፊውቸር፣ 21 ሳቬጅ፣ ትራቪስ ስኮት እና ሊል ኡዚ ቨርትን የመሳሰሉ ታላላቅ አርቲስቶች የተሳተፉ ሲሆን በመሆኑም ግን ከተጠበቀው በታች perform አድርጓል። ጋና ደግሞ ማንንም ሳያሳትፍ 85,000 ኮፒዎችን መሸጡ ምን ያክል loyal አድናቂ እንዳለው ያሳያል። ቅድም እንደነገርኳችሁም August 8 2025 የተለቀቀው The Last One የተሰኘው አልበሙ በጣም የተወደደለት ሲሆን ይህም አሁን ድረስ ተጽዕኖ ፈጣሪ እንደሆነ ያሳያል። ያንግ ተግ በመጨረሻ ከብዙ የፍርድ ቤት ክርክር በኋላ October 2024 ላይ የተፈታ ሲሆን ይህም ለአድናቂዎቹ ትልቅ ደስታን ፈጥሯል። ከጋና የሚመቻችሁን ሙዚቃ comment ላይ ጻፉልኝ። የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።